አብዛኞቻችሁ ዩቱብ ከጀመራችሁ በኋላ ዳገት የሚሆንባችሁ ነገር የ subscribe እና የ view ነገር ነው ማለት ነው። So ደግሞ እሱም በዛሬ ቪዲዮአችን በትንሹም ቢሆን ሊቀንስላችሁ የሚችል ነገር ይዤላችሁ መጥቻለሁ። So እስከ መጨረሻው ቆዩ። Subscribe እንዲሁም ደግሞ like ማድረግ እንዳይረሳ። So ቀጥታ ወሬ አላብዛባችሁ። ወደ ሁላችሁም እንደምታውቁት ከዚህ በፊት በዩቲዩብ ከአምስት በላይ ቻናሎችን ከፍቼ ነበር። So አምስቱ ላይም አልተሳካልኝም ማለት ነው። ስለዚህ ሁላችሁም እንደምታውቁት ከአንድ ወር በፊት ይህንን channel create አረኩት ማለት ነው። እንዲሁም ደግሞ በአጭር ጊዜ ውስጥ 200 subscribe እና እንዲሁም ደግሞ ከ4000 view በላይ ማፍራት ችያለሁ ማለት ነው። So እሱን ደግሞ እንዴት በአጭር ጊዜ ውስጥ እንዳፈራው ለእናንተ ነግራችኋለሁ ማለት ነው። እስከ መጨረሻው ቆዩ። So ከአንደኛው ስጀምርላችሁ የእናንተ የቪዲዮአችሁ idea ሰውን የሚስብ እንዲሁም ደግሞ ሰው የሚፈልገው idea መሆን አለበት ማለት ነው። እንዲሁም ደግሞ እናንተ ደስ ብሏችሁ ልትሰሩት የሚገባ idea መሆን አለበት ማለት ነው። So ስለዚህ በመጀመሪያ idea ችሁን አስተካክሉ፣ የተለያዩ ነገሮችን አድርጉ ማለት ነው። ሰው የሚፈልገውን idea መጀመሪያም ለመምረጥ ሞክሩ ማለት ነው። ይህን ነገር በጣም በጣም ብዙ ጊዜ ተናግሬዋለሁ ማለት ነው። So አሁን ደግሞ ወደ ሁለተኛው ላይ ደግሞ ዩቱብን ከሌላ social media ዎች ለየት የሚያደርገው ነገር thumbnail የሚባል ነገር አለ ማለት ነው። So ቲክቶክ ላይ ለምሳሌ የ10 ሰከንድ ቪዲዮ እንዴት አያችሁት የኔን ሀሳብ ምናምን ብትሉ እሱ ነገር content ነው፣ አለቀ ማለት ነው። ዩቱብ ላይ ግን እንደዚህ አይነት ነገር አይሰራም ማለት ነው። Thumbnail ኣችሁ የግድ ያስፈልጋል ማለት ነው። ለምን እንደዚህ ያልኳችሁ ሰው የሚያየው መጀመሪያ thumbnail ኡን ነክቶ ካልገባ የእናንተ ቪዲዮ ገደል ገባ ማለት ነው፣ ያው ሁሉ ልፋት። ስለዚህ thumbnail ኣችሁን በተቻለ መጠን ቆንጆ አድርጋችሁ ለመስራት ሞክሩ። እኔም ከዚህ በፊት የሰራው ታች ላይ የሰራው ቪዲዮ አለ፣ እሱንም ማየት ትችላላችሁ። እንዲሁም ደግሞ ቀጣይ ቪዲዮም ደግሞ በደንብ አስፍቼ እንድሰራላችሁ ከፈለጋችሁ comment ላይ ጻፉልኝ፣ እሰራላችኋለሁ ማለት ነው። So አሁን ቀጥታ ወደ ሶስተኛው ደግሞ የሚሆነው ከቪዲዮ ቀጥሎ የዩቲዩባችሁ title ነው ማለት ነው። ብዙ ሰው ይህንን ሲያደርገው ተመልክታችሁ ሊሆን ይችላል ማለት ነው። የዩቲዩባችሁ title በጣም በጣም አስፈላጊ ነው ማለት ነው። ምክንያቱም title ኡ ሰውን ሳቢ መሆን አለበት ማለት ነው። እንደ idea ችሁ ሁሉ ለምሳሌ title ኣችሁና thumbnail ኣችሁ ላይ ያለው ቪዲዮ ውስጥ መገኘት አለበት። ስለዚህ ምን ታደርጋላችሁ እናንተ title ኡን ሰው ላይ ጥያቄ የሚፈጥር ወይም ደግሞ ቃል አጋኖዋዊ ነገር ብታረጉት፣ አጋኖዋዊ ነገር ብታረጉት የተሻለ ነው ማለት ነው። So የዚህም ቪዲዮ title ም ማየት ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ title ኣችሁን መስራት ትችላላችሁ ማለት ነው። So አሁን ቀጥታ ወደ አራተኛው። አራተኛው ላይ ደግሞ የሚሆነው ማለት ነው script መጻፍ ነው ማለት ነው። ብታምኑም ባታምኑም script መጻፍ ከጀመርኩ በኋላ የኔን ለውጥ ሁላችሁ ማየት ትችላላችሁ ከታች ጀምሮ ማለት ነው። ስለዚህ አይደለም ከታች ጀምሮ፣ ከዚህ በፊትም የከፈትኳቸው ቻናሎች ላይ script አልጽፍም ማለት ነው። ስለዚህ እናንተ script መጻፍ አለባችሁ። Script እንኳን ባትጽፉ ቢያንስ እንኳን notebook ኣችሁን ይዛችሁ step by step የምትሰሩትን ነገር አዘጋጁ መጀመሪያ ማለት ነው። ከዛም በኋላ የእናንተ አቀራረብ ለሰዎች ማራኪ ይሆናል ማለት ነው። እኔ ከእናንተ ተሽዬ አይደለም፣ ግን ቢያንስ እኔ የተለወጥኩበት ነገር ስለሆነ እናንተም እንድትለወጡበት ስለምፈልግ ነው ማለት ነው። አሁን አምስተኛው ደግሞ እንዳልኳችሁ ከአራተኛው ጋር ተቀራራቢ ነው ማለት ነው። ለምን እንደዚህ ያልኳችሁ ሳቢ የሆነ አቀራረብ ለ audience ኣችሁ ማቅረብ አለባችሁ ማለት ነው። ሳቢ የሆነ አቀራረብ ማለት ሁሌም ቢሆን እናንተ ቪዲዮ ሲለቀቅ ጠብቆ audience ኣችሁ ማየት አለበት ማለት ነው። እኔ ከእናንተ ተሽዬ አይደለም፣ ግን እኔ የተለወጥኩበት ነገር ስለሆነ የግድ ለእናንተ ማካፈል ስላለብኝ ነው ማለት ነው። So እሱን ነገር አስቡበት ማለት ነው። ሳቢ የሆነ አቀራረብ ካላችሁ ሁሉም ሰው እናንተን ይስባል፣ ሁሉም ሰው እናንተን ይፈልጋችኋል ማለት ነው። ስለዚህ ሳቢ የሆነ አቀራረብ ቢኖራችሁ የተሻለ ነው። እናንተም ደግሞ ከሌላ ሰው አትኮርጁ፣ ከሌላ ሰው የተለየ አቀራረብ ቢኖራችሁ የተሻለ ነው ማለት ነው። ስለዚህ እነዚህ ነገሮች ካረጋችሁ ዩቲዩብ በእርግጠኝነት ይቀላችኋል ብዬ አስባለሁ። ሞክሩ፣ እመኑኝ። እነዚህ ነገሮች አድርጋችሁ ተዘጋጅታችሁ ጀምሩ ማለት ነው። So ስለዚህ የዛሬ ቪዲዮአችን ይህን ይመስላል ማለት ነው። Like እንዲሁም ደግሞ subscribe ማድረግ እንዳይረሳ ማለት ነው። 200 subscribe ገብተናል ማለት ነው። እንዲሁም እንኳን ደስ ያለ በሉ ማለት ነው። So አሁን ቀጥታ ወደ 500 guys። እሺ፣ ስለዚህ like እና እንዲሁም subscribe ማድረግ እንዳይረሳ። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ peace።